ዳቦሽ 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 ዳቦሽ።
እናት ነይ ላሳየሽ። ለኤርድ ቪዲዮን እያሳየኋት ነው።
El precio de la gasolina ha aumentado un 34% en los primeros meses de este 2021. El precio promedio de la
በእናንተ ላይ ክስ መመስረቴን ለመናገር ነው ዛሬ መጣሁት። ይሄ ጉዳይ ወደ ፍርድ ቤት ከማምራቱ በፊት
ወንድ ልጅ ሆነ በወር 100,000 ብርና ከዛ በላይ ገቢ ከሌለ ሴት ልጅ ማየት አይደለም እሷ ብታይ መደበቅና መሸሽ ነው ያለብህ።
የወልቂጤ ፖሊስ ጣቢያ በሌቦች መዘረፉ ተሰምቷል።
የተሰረቁ ስልኮችን የሚረከበው ግለሰብ በፖሊስ ቁጥጥር ስር ዋለ። ከሌቦች ጋር ግንኙነት በመፍጠር የተሰረቁ የሞባይል ስልኮች የሚረከበው ግለሰብን በቁጥጥር ስር አውሎ በርካታ ሞባይል ስልኮችን ማስመለሱን የአዲስ አበባ ፖሊስ አስታውቋል።
ስሜ ቤተልሔም ይባላል።
አጀሬት።
አረ ደኔ ደኔ ደንዬ ደምንባ ከአዲስ አበባ በታች ስሙ ነው ወልቂጤ፣ በአንተ በኩል ያለው ተቃጠለ ቂጤ።
ምን ይሻልሻል አንቺ ልጅ?
አርሴማ እባላለሁ። መኪና ስትነዳ በጣም ነው የሚያምርብህ። አልጋ ላይ እንሁንና እኔ ልሾፍር።
በጌታ ስም።
ጋድ እያየህልኝ ነው።
ጡትሽ የመሰለ የሻዕቢያ ምርኮኛ፣ ሱሪሽ ጥቁር ነው፣ ዳሌሽ ትምክተኛ፣ ሮኬት ሳልተኩስ እኔ እንዴት ልተኛ?
ያው ስራ እና ወደ ውጭ ለመሄድ አሪፍ ቆንጆ ሻንጣ የፈለግኩ ነበር እቃ የምከትበት።
ብዙዎቻችሁ ይሸጣል ወይ ምናምን እያላችሁ ትጠይቁኛላችሁ እና Scarlet macaw ሁለቱ ጥንድ almost ለማስመጣት ከ700 ሺህ እስከ 600 ሺህ ብር ይፈጃል። በተለይ ልክ እንደዚህ የተወሰነ ቃላቶችን ማውጣት የሚችሉ ማለት ነው።
እንደ አንበሳ ጥሩ ዋጋ ነው። ተረከሰ ትንሽ ግን የተሰረቀ ነው ከሌባ ነው ይሄ ነገር ብለን እንድንጠረጥር አደረግከን። 600,000 ለ parrot ረከሰ። እኔ 1 ሚሊዮን ነው በትንሹ እንደው ሳቀው በገምትም እንደዛ ነው መገምተው። ግን ትንሽ color ኡ እንትን ወጥ ነገር ታገኛለህ። ይሄ ትንሽ ዥንጉርጉር አለብኝ። አይጥማ color ይኖራል፣ ግራጫ ነገር ይኖራል። የኔ ጌታ ወጥ እንዲሆንልኝ color ኡ ማለት ነው። ታላግጣለህ እንዴ አንተ ታላግጣላችሁ ወይ እዚህ ህዝብ ላይ? ካሮት መብያ ባጣ ህዝብ ላይ parrot 600,000 ሱዙኪ ሞተሩ ደህና ነው። የኔ ጌታ መናገር የሚችል ይላል። ለምን ለእኔ ሲል ፓርላማ ገብቶ ፖለቲካ አይተነትንም? ይዞኝ ይበራል አባቴ። ዜግነት አለው የሌላ ሀገር ኳስ ተጫዋች ነው። የምን ክለብ ኳስ ተጫዋች ነው? 600,000 ተው ተው፣ ኃጢአት ነው።
አይላ።
ናቲ እንዴት ነህ?
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
Process አለቀልህ?
አለቀ process ኡ።
አለ እንጂ እኔ አጎት አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጂ አላወቅኩትም። የላይ
አላወቅኩም። እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት።
ወንድ ሆነ ትዳር ካለ ፍቅረኛ ካለ ልደቷን ከማክበር ትጀምራል። የእናቶች ቀን ታከብራል። የሴቶች ቀን ታከብራል። የፍቅረኛሞች ቀን ታከብራል። ስታከብር ነው የምትኖረው። ወንድ የወንድ ቀን የለውም። ቢኖረው ቢኖረው ከወለድክ የአባቶች ቀን ይሰጣል። አሁን ግን እኔ በግል ልጀምር ነው፣ በግል ልጀምር ነው። ያወኩሽ ቀን ብዬ በቃ ያወኩሽ ቀን በጣም ደስ ይለኛል ብዬ ልታስበላ ልታስበላ።
ያደለው በ17 አመቱ አግብቶ በ18 አመቱ ይወልዳል። አንቺ በ40 አመትሽ ማለት ነው። በ40 አመትሽ ስልክ ሲደወል ስልኬን ኬት አምጥተህ ነው፣ ስልኬን ማን ሰጥቶ? ማንም ይስጠው እንዴ? ማንም ይስጠው። ማን ልበል? ማንም ይሁን ፉርጋ ሳይሆን ረጋ ሳይሆን ምንድነው በርነሽ
ወንድ ልጅ ሆነ በወር 100,000 ብርና ከዛ በላይ ገቢ ከሌለ ሴት ልጅ ማየት አይደለም እሷ ብታይ መደበቅና መሸሽ ነው ያለብህ። ሌላ ምክር ልጨምርልህ።
ይበቃል ይበቃል፣ አጨምርልን። የፉ ቀርቶብኝ የፍለፉ አለች ሴትዮዋ። እኔ ለራሴ በዕዳ ብዛት እንደ ኤሊ ድንጋይ ለብሶ መሄድ ነው የቀረኝ። አንተ ጭራሽ በወር 100,000 ገቢ ከሌለ ሴት ልጅ ቀና ብለህ እንዳት። እኔ በወር 100,000 አባቴ ጡት የለኝ ቂጥ የለኝ አይደል? ከየት አመጣለሁ? እየሰራው እኮ ነው፣ ግን ጠብ የሚል ነገር የለም። ከትርፏ life ኡ የአብዛኛው ወንድ ልጅ ደግሞ ይሄ ነው። ጅራፍ የለውም እንጂ ኩንታ ኩንቴ life ነው እየመራ ያለው። እና አረፉ። በተለይ አንተና አዶና የምትባሉ ልጆች ሴቶቻችንን እያጨማለቃችሁ ነው። እዚህ ፊታችሁን እንደ ሀብታም ቤት ጣውላ በበርኖስ ታሽታችሁ እየመጣችሁ መከራችንን አታሳዩ። መጀመሪያ ሰም ቀንሱ። ቅቤ እንዳጠገባት ደንገጡር አታብረቅርቁ። ያንጠለጠላችሁት ቆለጥ እንጂ ጆሮ ጌጥ አይደል። አመሰግናለሁ። የለ ማለት ነው።
የወልቂጤ ፖሊስ ጣቢያ በሌቦች መዘረፉ ተሰምቷል። ትናንትና ግንቦት 5 ቀን 7 ሰዓት ከ40 ሌሊት ላይ የተለያዩ የጦር መሳሪያዎች መሰረቃቸው ተሰምቷል። እንደዚሁም የፖሊስ ጣቢያው ይጠቀምበት የነበረው ፓትሮል ተሽከርካሪም ተሰርቆ ነበረ። ነገር ግን ዛሬ ተሽከርካሪው መገኘቱን ፖሊስ መምሪያው አሳውቋል። ቶሎ ቶሎ አዳዲስ መረጃዎች እንዲደርሳችሁ እዚህ ጋር ያለውን የ plus ምልክት መጫን አትርሱ።
ለአመት ያክል ቃል ከቤት አትወጣም። ብዙም ከሰዎች ጋር ግንኙነት አልነበራትም። ፊልሙንም already እንደማትሰራ አሳውቃለች። ስልኳም አይሰራም። ፍጥነት ያስኪደርስ እኛ የሚጨልምብን ከሆነ የእነሱን ትጥቅ እንዲሰጡን አደረገ እዛው ጋር። እና ሙሉ ትጥቁን አድርጌ ተነሳን እና እንደ አጋጣሚ ራሴው ነኝ story ያደረግኩት። ግን story ማድረግ ባረኩበት ሰዓት ግን የዚህን ያክል ፎቶ ሌላ ነገር ያመጣል ብዬ አላሰብኩም ነበር። ስልኩን እያዩት ያዩና ልክ መጨረሻ ላይ መሳሳም የሚመስልበት ቦታ ሲደርሱ ዝቅ ይላሉ። የሁሉም acting ተመሳሳይ ነው።
የተሰረቁ ስልኮችን የሚረከበው ግለሰብ በፖሊስ ቁጥጥር ስር ዋለ። ከሌቦች ጋር ግንኙነት በመፍጠር የተሰረቁ የሞባይል ስልኮች የሚረከበው ግለሰብን በቁጥጥር ስር አውሎ በርካታ ሞባይል ስልኮችን ማስመለሱን የአዲስ አበባ ፖሊስ አስታውቋል። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ልዩ ቦታው ማሞ ድልድይ አካባቢ ግንቦት 4 ቀን በትናንትናው ዕለት ማለት ነው ከጧት እስከ ማታ ብቻ ከ20 በላይ ሞባይል ስልኮች በሌቦች መቀማታቸውን ሪፖርት ደርሶኛል ብሏል ፖሊስ። ሪፖርቱ የደረሰው ፖሊስ ጣቢያው ወንጀል ፈጻሚውን ለመያዝ ባደረገው የክትትል ስራ የተሰረቁ የሞባይል ስልኮችን ከሌቦቹ ላይ የሚረከብ ታምራት ፍቅረ ማርያም የተባለን ግለሰብ በቁጥጥር ስር አውሏል ተብሏል። ፖሊስ ምርመራውን በማስፋት ባከናወነው ተጨማሪ ስራና በመኖሪያ ቤቱ ባደረገው ብርበራ በዕለቱ የተሰረቀውን የሞባይል ስልክና በልዩ ልዩ ጊዜያት ከሌቦች የተረከባቸውን 61 smart ሞባይል ስልኮች፣ 251 የታብሌት ስልክ መሸፈኛዎችን እንዲሁም ደግሞ ሁለት ላፕቶፖችና በጥሬ ገንዘብ 60,100 ብር ከሌባ ተቀባዩ ግለሰብ መኖሪያ ቤት ውስጥ መያዙን አስታውቋል። ግለሰቡ የተሰረቁ እቃዎችን መግዛትን እንደ መደበኛ ስራ ይዞ እየሰራ እንደሚገኝ የገለጸው የአዲስ አበባ ፖሊስ ወንጀለኛው የተሰረቁ ሞባይል ስልኮችንና ልዩ ልዩ ኤሌክትሮኒክስ እቃዎችን ከሌቦች ተቀብሎ የሚያስቀምጠው በተከራየው ቤት ውስጥ ነው ብሏል የአዲስ አበባ ፖሊስ። በመሆኑም የሞባይል ስልክ ጠፍቶብኛል የሚል ማንኛውም ግለሰብ በነፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገንደ ቆሬ አካባቢ ፖሊስ ጣቢያ በአካል በመቅረብ ስልኩን በመለየትና አስፈላጊውን ማስረጃ በማቅረብ ንብረቱን መረከብ እንደሚችል ነው የአዲስ አበባ ፖሊስ ያስታወቀው።
ምን ነው ባልወለድኩ ባስወነጨፍኩት የሚባለው እንዲህ አይነት ልጅ ሲታይ ነው። Brother እየሄድክ የምር እየሄድክ እንዳይመሽብህ ታውቀዋል። ለቪዲዮ ብለህ ነው ደረትን እያሳያለሁ follower ለመሰብሰብ። ለምን የኔ ወንድም ለምን ገላህን አሳይተህ ገላህን አራክሰህ ያመጣው follower ምን ያደርግልሃል? ኧረ እየሄድክ የምር እየሄድክ።
በ6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ?
አመሩ ጆሮዬ ነው።
በ6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ?
ኧረ በስመ አብ።
ደካማ ጎን ቁጥር አለማወቅ ነው ማለት ነው።
ዛሬ አዲስ አበባ ከተማ ውስጥ ለሚገኝ ደንበኛዬ እንዴት ሳሎኑን በ6.5 ሚሊዮን ብር እንዳሳመርነት ላሳያችሁ።
ወላሂ ነው።
በመጀመሪያ ያደረግነው ምንድን ነው? በጣም በጣም ይሄ ስራ በጣም ከሚያስገርመው ከገንዘቡም በላይ 6.5 ሚሊዮን ብር ከመፍጀቱም በላይ በ13 ቀናት ነው አፈር
እስኪ ውሃ ጠጡኝ ቡርቴ።
ሰን ገንብተን ኤሌክትሪክ፣ sanitary፣ gypsum፣ painting፣ አልሙኒየም everything ተሰርቶ ያለቀው፣ መሬት everything ተሰርቶ ያለቀው እና እናንተ ትመሰክራላችሁ። በ13 ቀን ውስጥ ነው ግን ፕሮጀክቱን ሰርተን ያስረከብነው።
Shut the fuck up! Shut the fuck ብላ።
ሳሎኑ overall look ኡ ይሄን ይመስላል። እንደዚህ track light ኦች፣ spot light ኦች እና shadow light በመጠቀም እንዲሁም ደግሞ aluminum profile light የሚባለውን በመጠቀም እንደዚህ ጽድት ያለ look እንዲኖረው እና በጣም አንዳንዶች እንደውም ቤት ሲገቡ Europe ን የገባ ነው ወይንስ ኢትዮጵያ እያሉ የሚደነግጡበት አይነት ቤት ነው የተሰራው።
ጥርሴስ ልማዴ ነው፣ አይኔን አታስቂው አለች ሴትዮ።
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
ይመስላል ስራችን። ታዲያ እናንተስ በ6.5 ሚሊዮን ብር ምን ልትሰሩ አስባችኋል? ሳሎናችሁን ማደስ እና interior ማሰራት ከፈለጋችሁ ግን አሁኑኑ እኛ ጋር ነው።
አንፈልግም፣ አንፈልግም።
ሊበላ። እየወጡ ያሉ መረጃዎች እንደሚያሳየው ከሆነ ይሄ ከጀርባ የምትመለከቱት ምስል የከንቲባ ወይዘሮ አዳነች አቤቤ ምስል ማለት ነው። በትላንትናው ዕለት በ2 ሚሊዮን ብር በጨረታ ተሽጧል።
ወይ ጉድ ጉድ እኮ ነው እናንተዬ። ሄኖክ ድንቁ ሽማግሌ ልኮ እሺ ተባለ አሉ። ይሄ ልጅማ የሆነ ነገር አለበት ሴቶቻችንን የሚያፈዝበት። እውነት የሱዳኑ magic ሳይኖረው አይቀርም። እኔ እንደዛ ነው የጠረጠርኩት እንጂ እህቶቻችን በደህናው አይደለም እንደዚህ ጠብ እርግፍ የሚሉለት እንዴ። አንዴ መኪና ሲያስገዛቸው፣ አንዴ brand ጫማ፣ ወርቅ፣ ስንት ነገር እየገዙለት እየተዋቸው፣ እንደገና ደግሞ ሌላ ያልተበላችውን ሄዶ ነካ ያደርጋል። በፍቅሩ ጠብ ትላለች። እኔ የምለው ቆይ ከሜላት ነብዩ ጋር ከተለያየ በኋላ ማን ነው ስሟ ማሂነሽ ምናምን ሚስቴ እያለ አሸሸ ገዳሚ ስላልነበረ እንዴ? እሷን ደግሞ ከመቼው ፈቷት ነው አሁን ደግሞ ሌላ ሽማግሌ እዚች ጋር የላከው? ወንዶቻችን ፈዛችኋል። ስለ ፊቴና ስለ ፀጉሬ መጨረሻ ላይ አብራራለሁ። አሁን ግን መቅደም ያለበት ወሬ ስላለ እሱን ላስቀድምላችሁ። አጥቂያችን ሄኖክ ሽምግልና ተልኮ እንጂ ለራሱ ሽምግልና ልኮ አይደለም፣ ስም ሲያጠፉ ነው ብለው ወዳጆቹ በውስጥ ብዙዎቹ ጽፈውልኛል። እና ሄኒያችን ተቀይሯል። በቃ ለውጥማ አለ። ትቷል፣ ማተራመስ ትቷል፣ ጨዋ ሆኗል፣ ከሚስቱ ጋር ነው ብለው አሉኝ። ሄኒያችን አንበሳ፣ ጭራ የለህም እንጂ አንበሳ እኮ ነህ ሄኖክ አንተ። እንደውም ለአንተ ሲል አርሰናል ዋንጫ ይብላ። እውነቴን ነው የምለው፣ እኔ የአርሰናል ደጋፊ አይደለሁም፣ ግን ለአንተ ሲል አንተ እንድትደሰት አርሰናል ዋንጫ ይብላ። ወደ ሁለተኛ ወደ ዋናው ጉዳይ ሲሄድ ደግሞ ጀስቲን እና ሄሊ ዛሬ መንገድ ላይ ጎርደድ ጎርደድ ሲሉ ታዩ። ይኸው መረጃ ባለፈው ለታ 6 ወሬ ነው ብላ ሆዷን እኮ ወጥራ ነው ፎቶ የተነሳችው። የት ሄደ ያ ሆዷ? እና ደግሞ ጀስቲን በሄሊ እርግዝና ደስተኛ ከሆነ እንደዚህ ፊቱን ለምን ጣለ? እስኪ ልጠይቃችሁ። ደስተኛ ነው እሱ፣ ደስተኛ አድርገዋለች የምትሉኝ ሰዎች ማለት ነው። እኔ እኮ በመረጃና በማስረጃ ነው ማወራው፣ ዝም ብዬ አይደለም የምቀደደው ስላችሁ አትሰሙኝም። እዩ፣ እርጉዝ ነች። የሚስቱን እጅ ጥብቅ አድርጎ እንደመያዝ እሷን ከኋላ ትቷት እሱ ከፊት ለፊት ቁምጣውን ወደ ላይ እየሳበ ገልጀጅ ገልጀጅ ይላል። ይሄ ነው ደስተኛ? እንደው ደስተኛ ሰው አይታችሁ ለይታችሁ አታውቁም እንዴ? ተው እንጂ ወገን ተው። አሁን አሁን እያመንኩ ነው። እርግዝናው ራሱ 6 ወር አይደለም። ሲቀጥል ደግሞ የጀስቲን እንዳልሆነ ሙሉ በሙሉ እያረጋገጥኩ ነው።
ሰላም የቲክቶክ ተመልካቾቻችን፣ ዛሬ በአንድ ቪዲዮ መጥተናል።
ያው ሰሞኑን ጠፍተናል፣ ጉዳት ላይ ስለነበረን ነው። እስቲ ደግሞ አሮጊቶች አስቸግራችኋል፣ አፍልታችኋል። እኛ እናቶቻችንን እንድንጠላ
አያቶቻችንን እስቲ እንጃ እኛ ወላጅ እያጣን ነው እንግዲህ ከባድ ሆኗል ጊዜው።
እስቲ ማሚዬን አይተናት እንምጣ።
ዳቦሽ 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 ዳቦሽ።
አረ ማሚዬ አይመጣውም፣ የእውነት አይመጣውም።
አሁን አሮጊቶች ደግሞ በጣም አፈላችሁ። ምን ሆነሽ ነው እንደዚህ የአዘርባጃን ሴት መስለሽ?
እንዴ? ምን አይነት
መጋረጃ ጨርቅ ጭንቅላትሽ ላይ ሰፍተሽ ዳቦ ሽንት ያለሽ አሁን አንቺ።
አረ አይመጣውም፣ የእውነት እንዴ
ወልደሽ የልጅ ልጅ በማየት ሰዓት ይህን የሚያክል ጡት ይዘሽ አሁን 150 ህጻን ልጅ ሳይሻማ አይጠባው ማሚዬ።
እንዴ በዚህ እድሜዎት ዳቦሽ ዳቦሽ እንዴ አይመጣውም።
ኧረ ጭራሽ
የኛ አያት እኮ እየጸለዩ ዳቦ እየቆረሱ እኮ ነው በዚህ የበዓል ቀን።
እኔ አያቴ አይታት አንድ ላይ ተምረናል። ምን አይነት mood ነው የምታራፍጁ ነው ያለች።
አያመጣውም ጭራሽ።
ዳቦሽ አሁን ያስኬዳል ማለት የምሬን ነው።
አያስኬድም። በዚህ እድሜዎት
ሙዞት ቢሉ ይሻላል ነው ከዳቦሽ እንዴ ጭራሽ የማይሄድ እንደዚህ ግንቦትን ለሙዳ ይመስለው። ኧረ mother አይመጣውም ጭራሽ። የምሬን ነው። ባጭው አሪፍ ነው የለበሱት።
አሪፍ ነው። ትንሽ አልጀዚራ መሰለው እንጂ
አልጀዚራ ቲቪ መስለው እንዴ ቻናል አድርጎ በ remote እንዳይቀይሩት። ኧረ ማሚ አይመጣውም።
የእውነት አይጠብስም እንዴ በዚህ እድሜው እርሶ ምንሽ ነው ዳቦሽ ዳቦሽ።
እንደ አበበች ጎበና የሆነ ድርጅት ከፍቶ ጎዳና አንስቶ በማቢያው ሰዓት ዳቦሻውን እንደ እርሶ እስኪነሳ ድረስ እኔ ሌላ ታሪክ ውስጥ አልገባም። እንዴ
የእርሶ እድሜ እስኪቆጠር ድረስ አሁን ልደት ላይ አንድ አመትሽ ነው እስኪባል ድረስ አይነጋም እንዴ?
ኧረ ይነጋል። እንደዚህ ሞንቼ ግላርባ መስለሽ ማሚ።
ኧረ አይመጣውም።
ለማንኛውም እንዳይቀረጥፍ በቃ አያስኬድም።
አያስኬድም።
አይጠብስ ስለማይጠብስ እረፉ።
ኧረ አሁን እርሶን roast ማለት አያስኬድም።
አዎ እንደዚህ ሁለት ደሞዝ ያልበላ ሮንድ ጠባቂ መስሎ ማዘርዬ ምን ሆኖ ነው?
እኛም mention ስለተደረገልን አይመጣውም።
አይመጣውም።
አይቀረጥፈውም።
ጭራሽ አይመጣውም።
ማነው ያፈላው? ማነው ያጎፈላው? አለቀለት እዚህ ሰፈር። አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ
አፍልቼ ነበር ይበለኝ እስኪ ምጥጥጥር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ማስተር ልልቀማ እኔ ብሎ ስፖርት።
ክብርት ከንቲባችን እንደምን አደርሽ? ከእግዚአብሔርም በላይ ይመስላል።
ምን ነው?
ለሰው ተኮር ችግሮችን ለመፍታት ክብርት
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አለመተኛት፣ አመመኝ የምትለው መቼ እንደሆነ አናቅም። መቼ ነው የማይደክማት ቀን? የሚገርማችሁ ነገር ጠዋት እንጠራለን፣ አዲስ ነገር እንመርቃለን። ማታ እንጠራለን፣ አዲስ ነገር እንመርቃለን። አይደክማትም ወይ እናስባለን። ሁል ጊዜ surprise አለ።
ምንድን ነው?
ክብርት ደግሜ ደጋግሜ የምናገረው የምድሩን ጨርሰሽ የሰማዩን እየሰራሽ ነው። ባህሪሽ ሳይቀየርብን ለትውልድ ለዘላለም ኑሪልን እላለሁ።
አቤት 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 አቤት!
እናት ነይ ላሳይሽ። ሌርዲ ቪዲዮን እያሳየኋት ነው። እንዴት አየሽ ይሄ ልብስ?
እንደው ምንና ምን እንደምትመርጪ ለነዛ ለነዛ ነው እንጂ ለእናንተ ይሆን።
ጌታ ሆይ።
ያምራል። ለውጭ ግን ለውጭ
ያምራል፣ ያምራል።
ለውጭ ግን ጥሩ አይደለም።
ያምራል። አሁን ቬጋስ እንደዚህ ለብሼ ብሄድ፣ ቬጋስ እንደዚህ ሲፎንስ እንደዚህ ለብሼ ብወጣ የሲፎንስ ሰው ማለት ነው ካንዳንድ ነው የሚገለኝ። እሺ እና ወደሻል?
ሰው ሁሉ ከጥቅም ውጭ ያደርግሻል።
አረ ጌታ ሆይ፣ በስመ አብ፣ ጌታ ሆይ እናትዬ እንደዛ የሚያስብል እንኳን አይደለም። ማነው የሚከሳቸው ነው የመጣየ? የሲፎንስ እንትን ነው፣ ፖሊስ ነው።
ሰው ነውርም ነው ነውር ምን አትነግራትም ወይ ነው የሚለኝ ሰውም እውነት።
ኧረ አይልሽም እናትዬ። አሁን downtown ይሄን ለብሼ ብወጣ የማን ሸበላ መጣች?
የክርስቶስ ሰው እንደዛ ይላል።
ምን?
ውበትም ደም ግባትም ከንቱ ተብሏል። እንዲያውም እኔ እንዲህ ከሚለብሱት ይልቅ ቆንጆ ምላቸው አለባበሳቸው ሰውኛ የሆነ
ይሄኛውም እኮ ሰውኛ አለባበስ ነው።
ውበት ይደርብላቸዋል።
ይሄኛውም እኮ ሰውኛ አለባበስ ነው። ግን ለልደቴ አንድ ቀን ምን አለበት ብለብስ ነው። ቤት ውስጥ ነው። ቤት ውስጥ ችግር የለም። ከቤት ውጭ ግን አይቻልም ነው።
ጥሩ አይደለም። ለምን መሰለሽ፣ ያነ አለባበስሽ እኮ ውበትሽን ይጨምራል። እንደገና አንቺ ውብ ሁነሽ አለባበስሽ እንዲህ ከሆነ ደግሞ ኤክስ ከሰው ተራ ውጥት ለክርስቲያን ለአሕዛብ
አለባበሷ ማንነትን አይገልጽም። ግን አይገልጽም።
ይገልጻል፣ ይገልጻል፣ ለዘመኑ ነው ይገልጻል። በደንብ
አይገልጽም። ያርዳ አይገልጽም።
ይገልጻል።
እህቴ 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 ተናገሪ ተናገሪ።
አይደለም አንቺ ብለሽ ሳይሆን ሳይንሱ እሱ ነው ማርየዋ።
ሳይንስ አረገች ነው።
ሳይንሱ ልበልሽ እንደ እግዚአብሔር ቃል ሴቷን እንዲትሁን እንዲትሁን እኮ ተብለናል።
ለሰማኝ እንዳሳየው እስኪ።
ጠምጥሙ ተብለናል። እንኳን ያው እኛ ስለማናደርገው ነው።
Acuerdo a datos de la Procuraduría Federal del Consumidor, el precio de la gasolina ha aumentado un 34% en los primeros meses de este 2021. El precio promedio de la primeros meses de este 2021. El precio promedio
በእናንተ ላይ ክስ መመስረቴን ለመናገር ነው ዛሬ መጣሁት።
ፈራን፣ ፍቅር ፈራን።
ክስ የመሰረትኩበት ዋና ዋናው ምክንያቶች፣ አንደኛ፣ ስም በማጥፋት ወንጀል፣ ሚዲያን ተጠቅሞ ሐሰተኛ መረጃን በማሰራጨት በእኔና ይሄ ጉዳይ ወደ ፍርድ ቤት ከማምራቱ በፊት በስማችሁና በአድራሻችሁ ህጋዊ መጥሪያ ይደርሳችኋል። ይሄ
ለምሳሌ እኔን ውሰዱኝ። ቀጣይ ዓመታት አሁን ከ3 ዓመት በኋላ ምርጫ ይደረጋል ኢትዮጵያ ውስጥ እንደምታውቁት። ምርጫ በሚደረግበት ሰዓት በግል ተወዳድሬ ፓርላማ ገባለሁ። ለተወሰነ ወይ ለ3 ዓመት ወይ ለ5 ዓመት ፓርላማ ውስጥ እኖርና ከዛ በኋላ ደግሞ ምርጫ ከ6 ዓመት ወይ ከ5 ዓመት በኋላ ሲጀምር
ለፓርላማ እንኳን ለ5 ዓመት
ሶስት ገመታ።
አዎ፣ 3 ወይ 5 አለ።
ወይ ለ5 ዓመት ፓርላማ ውስጥ ከዛ በኋላ ደግሞ ሌላ ሁለተኛ term ምርጫ ከ6 ዓመት ወይ ከ5 ዓመት በኋላ ሲጀምር ለፕሬዝዳንትነት ራሴን አወዳድራለሁ ማለት ነው።
አይ ካላባረሩኝ እኮ።
በእርግጠኝነት ነው የምነግራችሁ። ዛሬ ያያችሁት መንሱር Mister President ብላችሁ እንደምትመጡ እርግጠኛ ነኝ።
እኔ ግን ጭስ የምር ማለት ነው እሱ ፕሬዚዳንት ከሆነ እኔ አልኖርም እዚህ ሀገር ውስጥ። የምር የምር seriously የዛን ጊዜ
ታደርጋለህ? በሱዳን በሱዳን
በሊቢያም ባጋጠመኝ
እኔ ተስፋ ቆርጣለሁ። በኢትዮጵያ ግን የሚመርጡት ይመስላል ማለት follower አለው።
እኔ አሁን በአሁኑ አያያዛችን እንመርጣለን። እኔ ራሱ እኮ አለማምረሬ እኮ ነው። እኔ አሁን ባመር እኔ እንዴ አውራውያን አመርጡኝም አንጀት ትበላለህ።
ማስታወቂያ ሰርተሻል እንዴ?
አዎ።
የምን?
የጥርስ።
እስቲ ጥርስሽ። ታዲያ ጥርስ ሳይኖርሽ እንዴት የጥርስ ማስታወቂያ ሰሩሽ?
አላወቁም ነበር።
አላወቁም። ምንድን ነው ያልሽው እጅሽ ላይ?
አንተ ነህ።
እኔ? ይሄስ?
ሚስትህ ናት።
እቺ ሚስቴ ናት። ቬሎ ነው እንደምታዩት፣ ቬሎዋ ያምራላ። ቬሎዋ አንደኛ ነዋ። እቺ ሚስቴ ናት። ያው እኔ ሱፌን ለብሼ ብራብሮ ከረባት አድርጌ ራሴ ነኝ። እናቶች ምጥ ላይ ሲሆኑ አባቶች ለምንድን ነው ቀበቶ የሚፈቱት?
ሰው ሊገርፉ።
ሚስ ምን ላይ ነው የምታስተኛችሁ?
ጠረጴዛ ላይ።
እንዴ ጠረጴዛ ላይ ይተኛል እንዴ?
አዎ።
አባት የት ሄደው ነው የሚጸልዩት?
እቤትም ቤተክርስቲያንም።
እቤት ውስጥ ግን እግዚአብሔር እንዴት ይሰማናል? ቤተ ክርስቲያን ከሆነስ እሺ፣ ቤት ውስጥ እንዴት ይሰማናል?
ቤት ውስጥ ለምግብ።
ለምግብ። ለመኪናስ?
መኪና ምግብ ይበላል አይበላም?
አይ አይ እንደሱ ማለት ሳይሆን መኪና ለመግዛት።
ለመግዛትም አይጸለይም።
እድሜ በትክክል 4 ነው?
4 አመቴ ነው እንጂ እድሜ ሌላ ነው።
እድሜ ሌላ ነው። ኢትዮጵያ አሁን ጸሎት ያስፈልጋታል?
አያስፈልጋትም።
እንዴት?
እሷ ምግብ ትበላለች አበላም።
የሚበላ ብቻ ነው መጸለይ ያለበት።
አዎ።
አንቺ ከሆድ ጋር የተያዘ ነው ጸሎት። አባት መንግስት መጸለይ ያለበት?
የለበትም። ለምግብ ነው መጸለይ ያለበት።
ህዝብስ መጸለይ ያለበት?
ህዝቧ።
ለምን?
ለምግብ።
ወታደሮች መጸለይ ያለባቸው?
የለ አዎ፣ ምግብ ላይ አዎ መጸለይ ያለባቸው።
ትምህርት ገባሽ እንዴ ዘንድሮ?
መስከረም ነው የምገባው።
መስከረም ትገቢያለሽ?
አዎ።
የት?
እንደ ዩኒቨርሲቲ።
ዩኒቨርሲቲ?
የመጣሁት እኮ በሬድ እኮ ነው የመጣሁት።
በአንበሳ አመጡ?
እንዴ አንበሳ እኮ እንስሳ እኮ ነው።
አውቶቡስ አታውቂም? አንበሳ?
ኧረ አላውቅም።
ታክሲስ?
ታክሲ አውቃለሁ።
ራይድስ?
ራይድ አላውቅም።
ታክሲ ኧረ በራይድ ነው የመጣሁት አላልሽም?
ኧረ
አያዝኩሽ እዚሁ አየሽ። ታክሲና ራይድ ልዩነቱ ምንድን ነው?
ኧረ ሳላውቅ ነው በራይድ አይደለም የመጣሁት።
በምንድን ነው የመጣሽው?
በባቡር።
ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቶችን፣ ህጻናትን፣ በተለያዩ በማህበራዊ ችግር ያሉ ችግሮችን ለመፍታት።
የኔ ጥያቄ እኮ ለምንድን ነው መንግስትን የሚደግፉት? ለምንድን ነው መንግስትን የሚወዱት? ለምንድን ነው ለመንግስት የሚያሽቃብጡት የሚለው አይደለም። የእኔ ጥያቄ ለመንግስት ማሽቃበጥም ልክ አለው ነው። ምንም ያክል መንግስትን ልትወድ ትችላለህ፣ ነገር ግን ከእግዚአብሔር ልታስበልጠው አትችልም። በጣም የሚያሳፍረው ነገር ይህንን ንግግር ያደረገችው የትንሣኤን በዓል እያከበሩ ባለበት ሁኔታ ላይ ነው። አስቡት፣ አብ አንድያ ልጁ የሆነውን ኢየሱስ ክርስቶስን ለዓለም እንዲሞት አሳልፎ ከሰጠው በኋላ አንድያ ልጁ ከሞት የተነሳበት ዕለት ላይ አዳነች አቤቤ ከእግዚአብሔር በላይ እየሰራችልን ነው ብሎ ሲያሽቃብጡላት፣ ማፈሪያ። ደግሞ ዶክተር ነች አሉ።